የሶማሊያ መንግስት ወደደም ጠላም በአዲሱ የአፍሪካ ህብረት የሰላም ማስከበር ተልዕኮ የጦር ኃይሌ ይሰማራል ስትል ኢትዮጵያ አስታወቀች። አልሸባብ የብሔራዊ ደህንነት ስጋት እንደመሆኑ ቪላ ሶማሊያ ፈቀደም አልፈቀደ የኢትዮጵያ ሰራዊት በሶማሊያ እንደሚቆይ መንግስት አስታውቋል። ይህ የኢትዮጵያ ውሳኔ በካይሮና ሞቃዲሾ እቅድ ላይ ቀዝቃዛ ውሃ የቸለሰ ሆኗል። ዕለተ እሁድ ነሐሴ 5 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። የዛሬውን የመረጃ ክፍለ ጊዜ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ የቱርኩ ፕሬዝደንት ሬሴፕ ጣይብ ኤርዶሃን ትላንት ምሽት ኢትዮጵያን አስመልክተው ያሰሙት ንግግር መነጋገሪያ ሆነዋል። ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ያወሩት ኤርዶሃን ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት በይፋ እንድትተው ጠይቀዋል። የቱርኩ መሪ ያቀረቡት ሐሳብ የኢትዮጵያን ብሔራዊ ጥቅም ወደ ጎን ያለ ብቻ ሳይሆን የመንግስታቸውን ራስ ወዳድነት በግልጽ ያሳየ ሆኗል። የእስራኤልና ሐማስ ውጊያ ከጀመረ ወዲህ እጅግ አስከፊ የተባለን የአየር ጥቃት እስራኤል በትናንትናው ዕለት ፈጽማለች። በዚህም በርካታ ሕፃናትና ሴቶች ተገለዋል። በዚህ የጋዛ ትምህርት ቤት የአየር ድብደባ የሞቱ ሰዎች ብዛት አስደንጋጭ እንደሆነ ተነግሯል። ይህንን ተከትሎ በርካቶች በዓለም ዙሪያ እስራኤል ላይ ውግዘት እያሰሙ ይገኛል። ሩሲያ ዩክሬን ባለፉት ቀናት ወደ ግዛቷ ገብታ ለፈጸመችባት ጥቃት ዛሬ ጠዋት የበቀል እርምጃ መውሰዷ ተሰማ። ኪየቭን ጨምሮ ዋና ዋና የሚባሉ የዩክሬን ከተሞች ከባባድ የፍንዳታ ድምፆችን አስተናግደዋል። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። የሶማሊያ መንግስት ወደደም ጠላም በአዲሱ የአፍሪካ ህብረት የሰላም ማስከበር ተልዕኮ የጦር ኃይሌ ይሰማራል ስትል ኢትዮጵያ አስታወቀች። አልሸባብ የብሔራዊ ደህንነት ስጋት እንደመሆኑ ቪላ ሶማሊያ ፈቀደም አልፈቀደ የኢትዮጵያ ሰራዊት በሶማሊያ እንደሚቆይ መንግስት አስታውቋል። ይህ የኢትዮጵያ ውሳኔ በካይሮና ሞቃዲሾ እቅድ ላይ ቀዝቃዛ ውሃ የቸለሰ ሆኗል። ኢትዮጵያ የሶማሊያ መንግስት ይሁንታ ምንም ይሁን ምን ጦሯን አዲስ በተቋቋመው የአፍሪካ ህብረት የሰላም አስከባሪ ተልዕኮ ውስጥ እንደምታሰማራ ግልጽ አድርጋለች። አንድ የኢትዮጵያ መንግስት ባለስልጣን በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ወይም አውሶም የምታደርገው ተሳትፎ በሶማሊያ መንግስት ፍላጎት ብቻ የሚወሰን እንዳልሆነ አጽንኦት ሰጥተዋል። ባለስልጣኑ የሶማሊያ መንግስት ወደደም ጠላም የኢትዮጵያ ወታደሮች የአዲሱ ተልዕኮ አካል ይሆናሉ፣ አልሸባብ ለኢትዮጵያም ስጋት ነው ብለዋል። ሪፖርተር ጋዜጣ እንዳስነበበው አልሸባብ ስጋትነቱ ዓለም አቀፋዊ እንደመሆኑ ኢትዮጵያ ያለ ሶማሊያ ማዕከላዊ መንግስት እውቅና የሽብር ኃይሉን ስጋትነት ለማራቅ የጦር ኃይሏን ታሰማራለች። ባገባደድነው ሳምንት የአፍሪካ ህብረት ከመጪው ጥር ወር አንስቶ በሶማሊያ የሚሰማራውን አዲስ የሰላም ማስከበር ተልዕኮ ይፋ ማድረጉ ይታወሳል። ጅቡቲና ግብፅም በሶማሊያ መንግስት ፍላጎት ጦራቸውን እንደሚያሰማሩ ተገልጿል። ነገር ግን ሐሙስ ዕለት የሶማሊያ መንግስት የብሔራዊ ደህንነት አማካሪው ግብፅን የማካተት ሐሳብ የሞቃዲሾ አለመሆኑን ገልጸው እነማን በዚህ የሰላም ማስከበር ውስጥ መግባት እንዳለባቸው ገና እንዳልተወሰነ ይፋ አድርገዋል። እኚሁ የፕሬዝደንት ሐሰን ሼክ ሙሐሙድ አማካሪ ሐሰን ሼክ አሊ ከዚህ ቀደም በተመሳሳይ መልኩ ያለ ሶማሊያ መንግስት እውቅና ከታህሳስ በኋላ ሶማሊያ ውስጥ የሚቀሩ የኢትዮጵያ ወታደሮች እንደ ወራሪ ኃይል ይታያሉ ሲሉ ማስጠንቀቃቸው አይዘነጋም። ሞቃዲሾ ኢትዮጵያን አስወጥቼ ግብፅን እተካለሁ ስትል የመዘዘችው አደገኛ ካርድ የኢትዮጵያን ቆራጥ አቋም አስከትሏል። በዚህም አንድ በስም ያልተገለጹ ከፍተኛ የመንግስት ባለስልጣን ተወደደም ተጠላ ሶማሊያ ውስጥ የኢትዮጵያ ሰላም አስከባሪ ኃይል ይቆያል፣ ማንም ምንም ሊያደርግ እንደማይችል ለሪፖርተር ጋዜጣ አረጋግጠዋል። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የተፈራረመችውን ስምምነት በሶማሊያ ካላት የሰላም ማስከበር ተልዕኮ ጋር ሞቃዲሾ ማገናኘት እንደማትችል ይህ የአዲስ አበባ ውሳኔ አረጋግጧል።
በቀይ ባህርና ኤደን ባህረ ሰላጤ ላይ ኢትዮጵያ ጦሯን ታሰማራለች። ከዚህም ሊያስቆማት የሚችል ኃይል የለም። ስለዚህ ከአልሸባብና ግብጽ ጋር ሆኜ የደህንነት ስጋት ሆንባታለሁ የሚል ምኞትን ያዘለው ቪላ ሶማሊያ የኢትዮጵያን ጦር ከሶማሊያ ለቆ መውጣት ሲጠባበቅ እንደመጣ ይገለጻል። ኢትዮጵያ ያለ ሶማሊያ መንግስት ፍቃድ ጦሯን የማቆየት ህጋዊ መብት አላት ወይ የሚለው ጥያቄ ሊያከራክር እንደሚችል ይነገራል። ምንም እንኳን ለበርካታ ዓመታት በሶማሊያ የቆየ ጦር መሆኑ እንደ ጥሩ መከራከሪያ ሊቀርብ ቢችልም፣ የሰላም ማስከበር ተልዕኮ በአፍሪካ ህብረት ጥላ ስር እንደመሆኑ ጉዳዩ ህብረቱንም ጭምር ይመለከታል። ስለሆነም ኢትዮጵያና ሶማሊያ በዚሁ ጉዳይ ላይ ዳግም ለመደራደር መቀመጣቸው አይቀርም። ይሄም ኢትዮጵያ ጥቅሞቿን እንድታስከብር የሚያስችላትን እድል ይከፍታል። የቱርኩ ፕሬዝደንት ሬሴፕ ጣይብ ኤርዶሃን ትላንት ምሽት ኢትዮጵያን አስመልክተው ያሰሙት ንግግር መነጋገሪያ ሆኗል። ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ያወሩት ኤርዶሃን ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት በይፋ እንድትተው ጠይቀዋል። የቱርኩ መሪ ያቀረቡት ሐሳብ የኢትዮጵያን ብሔራዊ ጥቅም ወደ ጎን ያለ ብቻ ሳይሆን የመንግስታቸውን ራስ ወዳድነት በግልጽ ያሳየ ሆኗል። ቱርክ በአፍሪካ ቀንድ እያደረገች ያለችው ተሳትፎ የግል ጥቅሟ ላይ ብቻ ያተኮረ መሆኑን በግልጽ ያሳየ ውይይት ትላንት ምሽት በፕሬዝደንት ሬሴፕ ጣይብ ኤርዶሃንና በጠቅላይ ሚኒስትር አብይ አህመድ መካከል ተካሂዷል። ኤርዶሃን ወደ 4 ኪሎ ስልክ ደውለው ኢትዮጵያን አቋምሽን መቀየር ይኖርብሻል ሲሉ ጫና ለማሳደር እንደሞከሩ ፕሬዝደንታዊ ጽሕፈት ቤታቸው ያወጣው መግለጫ አሳይቷል። መግለጫው ኤርዶሃን በቱርክና ኢትዮጵያ መካከል ያለውን ግንኙነት በማጠናከር እንዲሁም በኢትዮጵያና ሶማሊያ መካከል ያለውን ውጥረት አስመልክተው አጽንኦት ሰጥተዋል ሲል ይገልጻል። በተጨማሪም ኢትዮጵያ ቱርክ የምትመራውን የጸረ እስራኤል ንቅናቄ እንድትቀላቀል ኤርዶሃን መጠየቃቸውን ያትታል። ነገር ግን ፕሬዝደንቱ ስለሚፈልጉት እንጂ ኢትዮጵያ ስለምትፈልገው ነገር መስማት የፈለጉ አይመስልም። ኤርዶሃን ኢትዮጵያ የሶማሊያን አንድነት፣ ሉዓላዊነትና የግዛት አንድነት በተመለከተ ቁርጠኛ እንድትሆን ያሳሰቡ ሲሆን ይህን የሞቃዲሾን ፍላጎት ለመፍታት የምትወስዳቸው ማናቸውም እርምጃዎች ነገ በሚጀመረው የሰላም ንግግር ላይ ትልቅ እገዛ እንደሚያደርግ አጽንኦት ሰጥተዋል ይላል የቱርክ ፕሬዝደንታዊ ኮምፕሌክስ ያወጣው መግለጫ። ይህ መግለጫ ግን በተለይ በኢትዮጵያውያንና የሶማሊላንድ ዜጎች ከፍተኛ ትችትን አስከትሏል። ለኢትዮጵያ ብሔራዊ ጥቅም ቦታ ያልሰጠና ቱርክ ከሶማሊያ ያገኘችውን እጅ መንሻ ለማስጠበቅ ሲባል ብቻ በግልጽ ጫና ለማሳደር የተሞከረበት ነው በሚል ተቃውሞ እየቀረበበት ይገኛል። ኢትዮጵያ የሶማሊያን ፍላጎት እንድታከብር ኤርዶሃን ያቀረቡት ሐሳብ ቱርክ የራሷን አጀንዳ በቀጠናው ላይ ለመጫን ያደረገችው ዓይን ያወጣ ሙከራ ነው በሚል ውግዘት አስተናግዷል። ቆጵሮስን ለሁለት ከፍሎ ግማሹን ብቻ እውቅና ሰጥቶ ክፍፍልን ያስተማረው ኤርዶሃን በምን አይነት ሞራል ኢትዮጵያን የሶማሊያን የግዛት አንድነት ልታከብር ይገባል ይላል የሚሉ ተቺዎች የትላንት ምሽቱን መግለጫ የአንካራን ግብዝነት ያሳየ ሲሉ ገልጸውታል። ቱርክ ለሰሜን ቆጵሮስ የሀገርነት እውቅና የሰጠች ብቸኛ ሀገር መሆኗ ይታወቃል። ኢትዮጵያን ለሶማሊላንድ እውቅና አትስጪ ማለቷ ይህንን ግብዝ አቋሟን ያሳያል በሚል ነው ውግዘትን ያስተናገደችው። የሶማሊያ መንግስት በኤርዶዋን ሀሳብ እንዳልረካ ከቪላ ሶማሊያ ምንጮች የወጡ መረጃዎች ይጠቁማሉ። ሞቃዲሾ ከአዲስ አበባ ጋር ለሚደረግ ማንኛውም ድርድር የተባበሩት መንግስታት የባህር ሕግ ኮንቬንሽን እንዲሁም የአፍሪካ ህብረት የግዛት አንድነት መርሆችን ማክበርን ጨምሮ ጥብቅ ሁኔታዎችን አስቀምጣለች ተብሏል። እንደነዚህ ዘገባዎች ከሆነ ወደ አንካራ ያቀናው ልዑክ ያለ ሶማሊያ ግልጽ ፍቃድ ኢትዮጵያ የባህር ይገባኛል ጥያቄ ማቅረብ ወይም በግዛቷ ላይ የባህር ኃይል ሰፈር መመስረት እንደማትችል ጠንካራ አቋምን ይዟል ተብሏል። የቱርክ በሶማሊያ ጉዳይ ያላት ተሳትፎ የራስን አጀንዳ ማስረጽ እንደሆነ ግልጽ እየሆነ መጥቷል በሚል የሰላ ትችት ይሰነዘርበታል። ተቺዎች አንካራ ያላት ፍላጎት ሰላምን ከማስፈን የራሷን ኢኮኖሚያዊና ስትራቴጂካዊ ጥቅሞቿን ማስከበር ጋር ይያያዛል ሲሉ ይከራከራሉ። ቪላ ሶማሊያ ከኢትዮጵያ ጋር በይፋ ጠላትነቱን ባወጀ ማግስት ከቱርክ መንግስት ጋር ውል ማሰሩ ይታወሳል። በዚህ ስምምነት መሰረት 30% የባህር ሀብቷን ገቢ ለ10 ዓመታት በሚቆይ ውል ሶማሊያ ለቱርክ ለመስጠት እንደተስማማች፣ በምላሹም ቱርክ ወታደራዊ ድጋፍ ለማድረግ ተስማምታለች። ይህም ኤርዶሃን ኢትዮጵያ ለሶማሊያ ፍላጎቶች እጅ እንድትሰጥ እንዲጠይቁ እንዳደረጋቸው ይታመናል። አንካራ በአፍሪካ ቀንድ ላይ ያላትን ተጽዕኖ ለማጠናከር ባላት ፍላጎት ኢትዮጵያ ስትራቴጂያዊ ጥቅሟን አሳልፋ እንድትሰጥ ፕሬዝደንቷ የትላንት ምሽቱን ንግግር እንዳሰሙ እንዲሁ ተወስዷል። የኢትዮጵያ መንግስት ከሶማሌላንድ ጋር የተደረገው የመግባቢያ ስምምነት የኢትዮጵያን ሉዓላዊ መብቶች ህጋዊነት ባለው መልኩ እንደመጠቀም ይመለከታል። ቱርክ ይህንን ጥረት ለማደናቀፍ መሞከሯ የኢትዮጵያን የራስን ብሔራዊ ጥቅሞች የመወሰን መብትን በእጅጉ የሚጥስ መሆኑ ግልጽ ነው።
መንግስት በጉዳዩ ላይ እስካሁን ይፋዊ መግለጫ ባይሰጥም የበርካታ ኢትዮጵያውያን ስሜት ግን ግልጽ ነው። ማንኛውም የኢትዮጵያ ሉዓላዊነት የሚጎዳ ወይም ከብሔራዊ ጥቅሟ ጋር የማይጣጣም ስምምነትን በጽኑ ይቃወማሉ። የአንካራ የአሸማጋይነት ሚና የአንዱን ወገን ፍላጎት ብቻ ማንጸባረቁ ውዝግቡን ከፍ የሚያደርግና አዲስ አበባና ሞቃዲሾን ይበልጥ ሊያቃቅር ይችላል የሚል ስጋት እየጨመረ ይገኛል። ራስ ገዟ ሶማሌላንድም ቱርክ መብቷን እንድታከብርና ከኢትዮጵያ ጋር በምታደርገው ስምምነት ላይ ጣልቃ ከመግባት እንድትቆጠብ እየጠየቀች ትገኛለች። ከሰኞ ጀምሮ የኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮች ሁለተኛውን ዙር ስብሰባ ለቀናት በአንካራ እንደሚያካሂዱ ተገልጿል። ሁለቱ ሚኒስትሮች ወደ ስፍራው እንዳቀኑ የሚገልጹ መረጃዎች እየወጡ ይገኛል። የስብሰባው ውጤት በአፍሪካ ቀንድ በተለይም በቀጠናው መረጋጋትና በኃይል ሚዛን ላይ ትልቅ ተጽዕኖ ሊኖረው ይችላል። ምንም እንኳን ቱርክ ራሷን እንደ አስታራቂ ለማሳየት ብትሞክርም ተግባሯ ግን ስለ እውነተኛ ዓላማዋና በአካባቢው ላይ ስላላት ተጽዕኖ ጥያቄ አስነስቷል። ኢትዮጵያ እነዚህን ተግዳሮቶች እያስተናገደች ባለችበት ወቅት የሚቀርበው ጥያቄ ለሀገራዊ ጥቅሟና ሉዓላዊ መብቶቿ ቅድሚያ ትሰጣለች ወይንስ ለውጭ ጫናዎች ትሸነፋለች የሚል ሆኗል። ሳምንቱ የኢትዮጵያና ቱርክን የወደፊት ግንኙነት ብሎም የአፍሪካ ቀንድን ሰፊ ጂኦፖለቲካዊ ገጽታ ለመወሰን ወሳኝ ይሆናል። የእስራኤልና ሐማስ ውጊያ ከጀመረ ወዲህ እጅግ አስከፊ የተባለን የአየር ጥቃት እስራኤል በትናንትናው ዕለት ፈጽማለች። በዚህም በርካታ ሕፃናትና ሴቶች ተገለዋል። በዚህ የጋዛ ትምህርት ቤት የአየር ድብደባ የሞቱ ሰዎች ብዛት አስደንጋጭ እንደሆነ ተነግሯል። ይህንን ተከትሎ በርካቶች በዓለም ዙሪያ እስራኤል ላይ ውግዘት እያሰሙ ይገኛል። በእስራኤልና ሐማስ መካከል ያለው ጦርነት ከጀመረ ወዲህ ከደረሱት እጅግ አስከፊ ጥቃቶች መካከል አንዱ በሆነው የእስራኤል የአየር ጥቃት በጋዛ በሚገኝ የሃይማኖት ትምህርት ቤት ላይ በደረሰ ውድመት የበርካታ ሕፃናትና ሴቶች ሕይወት ሊያልፍ ችሏል። ለተፈናቀሉ ፍልስጤማውያን መሸሸጊያ የሆነው አልታቢየን የተባለው ትምህርት ቤት የንጋት ጸሎት ላይ በሶስት የእስራኤል ሚሳይሎች መመታቱ ተሰምቷል። ይህ አሳዛኝ ክስተት በዓለም ዙሪያ ሰፊ ውግዘትን አስተናግዷል። ይህም በአስቸኳይ ተኩስ አቁም ጥሪና አዲስ የሰላም ድርድር እንዲካሄድ የሚያስገድድ ሁኔታን ፈጥሯል። ጋዛ ውስጥ በሚገኘው መንፈሳዊ ትምህርት ቤትና መስጅድ ላይ የተፈጸመው የአየር ድብደባ በደርዘን የሚቆጠሩ ሰዎችን መግደሉ ሲታወቅ የብዙ አስክሬኖች ማንነት ግን ሊታወቅ አልቻለም ተብሏል። የሐማስ የመስከረም 26 ጥቃትን ተከትሎ ከተቀሰቀሰው ጦርነት በኋላ እጅግ ገዳይ የሆነ የአየር ጥቃት ተፈጽሟል ሲሉ በርካታ ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛል። ባለ ሁለት ፎቅ የሆነው ትምህርት ቤቱ በአስክሬን ተሞልቶ መታየቱ የእስራኤሉ የአየር ድብደባ እጅግ አስከፊ ነበር እንዲባል አድርጎታል። የአየር ጥቃቱ ዓለም አቀፍ ቁጣን የቀሰቀሰ ሲሆን በዓለም ዙሪያ ያሉ ሀገራትና መንግስታት ውግዘት እያሰሙ ይገኛል። ዮርዳኖስ፣ ኳታር፣ ግብጽ፣ ቱርክና ሳውዲ አስቸኳይ ዓለም አቀፍ ምርመራ እንዲደረግ ጥሪ አቅርበዋል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የሰላም ንግግር ጥረቶችን ለማፍረስ ሞክረዋል ሲሉም ከሰዋል። ኢራን፣ ሐማስና ሂዝቦላም እንዲሁ የውግዘት መግለጫን አውጥተዋል። የአውሮፓ ህብረት፣ ፈረንሳይ፣ ካናዳ፣ እንግሊዝ፣ ሩሲያና ቻይና የእስራኤልን ጥቃት በጽኑ አውግዘዋል። የትላንቱ የአየር ጥቃት የተኩስ አቁም ጥሪዎችን ከማባባስ ባለፈ ዓለም አቀፍ የሽምግልና ጥረቶች በአስቸኳይ ውጤት እንዲያመጡ ጫናን ፈጥሯል። ይሁን እንጂ ሁለቱም ወገኖች በአቋማቸው ጸንተው መዋጋታቸውን ቀጥለዋል። ይህም ሰላምን ማስፈን አሁንም ቢሆን እጅግ ከባድ እንደሆነ ያሳያል። ሩሲያ ዩክሬን ባለፉት ቀናት ወደ ግዛቷ ገብታ ለፈጸመችባት ጥቃት ዛሬ ጠዋት የበቀል እርምጃ መውሰዷ ተሰማ። ኪየቭን ጨምሮ ዋና ዋና የሚባሉ የዩክሬን ከተሞች ከባባድ የፍንዳታ ድምጾችን አስተናግደዋል። እሁድ ንጋት ላይ ዋና ከተማዋ ኪየቭ እንዲሁም የፖልታቫ ግዛት ከባባድ የፍንዳታ ድምጾችን አስተናግደዋል። የዩክሬን የመረጃ ምንጮች እንዳስታወቁት ፍንዳታዎቹ ከፍተኛ ድምፅ እንዳላቸውና ምናልባትም ሩሲያ ለሰሞነኛው ድንበር ተሻጋሪ ጥቃት የሰጠችው ምላሽ ሊሆን ይችላል ሲሉ ገልጸዋል። ከዚህ ባለፈም ኪየቭና ኦዴሳን ጨምሮ በ13 ዋና ዋና ከተሞች ላይ የአደጋ ማስጠንቀቂያ ድምጾች ተከፍተዋል። እስካሁን ፍንዳታዎቹ ስላደረሷቸው ጉዳቶች የተገለጸ ነገር የለም። ትላንት ፕሬዝደንት ቮሎዲሚር ዘለንስኪ ከዚህ በኋላ ጦርነቱን ወደ ሩሲያ ግዛት እንወስዳለን ሲሉ ንግግር አሰምተዋል። የሁለቱ ሀገራት ጦርነት ከጀመረ ወዲህ ዩክሬን ለመጀመሪያ ጊዜ በዚህ ሳምንት ጦሯን ይዛ ወደ ሩሲያ ግዛት ዘልቃ ገብታለች። የሩሲያ መከላከያ ሚኒስቴር እንዳስታወቀው እስከ 1000 የሚገመቱ ወታደሮች በደርዘን ከሚቆጠሩ የጦር መሳሪያዎች ጋር ወደ ኩርስክ ክልል ገብተው ሩሲያ ላይ ጥቃት ሰንዝረዋል። ሞስኮ ጥቃቱን መክቻለሁ ብትልም ኪየቭ ግን አለ ገና መች ተነካና ስትል መሰል ጥቃቶችን እንደምትፈጽም ገልጻለች። ሪያ ኖቮስቲ የመረጃ ምንጫችን ነው። የተከበራችሁ ቤተሰቦቻችን፣ የዛሬውን ጂኤምኤን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ። ሰላም።